እንግሊዝ፣ ካናዳና አውስትራሊያ ለፍልስጤም ሀገርነት እውቅና ሰጡ። ሐማስ ድል አውጇል። እስራኤላውያን ቁጣ እያሰሙ ነው። እስራኤል እንደ ሀገር ስትመሰረትና ፍልስጤማውያን ለዘመናት ከኖሩበት ቀያቸው ሲፈናቀሉ ጉዳዩን ከፊት ሆና ስታስፈጽም የነበረችው እንግሊዝ በመጨረሻም ፍልስጤም የሚባል ሀገር አለ፣ እኔም እውቅናን ሰጥቻለሁ ስትል በጠቅላይ ሚኒስትሯ በኩል ብቅ ብላለች። ከእንግሊዝ ውጭ ግን አውስትራሊያና ካናዳን የመሳሰሉ ሀገራትም በትላንትናው ዕለት ለፍልስጤም ሀገርነት እውቅና መስጠታቸውን ገልጸዋል። የሀገራቱ ውሳኔ እስራኤልን ያስቆጣ ሲሆን ከጠቅላይ ሚኒስትር ቤንያሚን ኔታንያሁ አንስቶ የተቃዋሚ ፓርቲዎች፣ የታጋች ቤተሰቦችና የሁለት ሀገርነት መፍትሄን ሲደግፉ የነበሩ እስራኤላውያን ጭምር ውሳኔውን ሲቃወሙ ተስተውሏል። በተቃራኒው ሐማስ በጋዛ ለወደቁ ወገኖቻችን የተገኘ ካሳ ሲል በይፋ ድልን አውጇል። ሰላም ጤና ይስጥልን የተከበራችሁ የሰሞነኛ ቤተሰቦች፣ እንደምን አላችሁ? በዛሬው ዝግጅታችን የፍልስጤምን በበርካታ ሀገራት እውቅና ማግኘት መነሻ አድርገን የሐማስና እስራኤላውያንን ምላሽ የምናስቃኛችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ።
ሜሪት ፕሮፐርቲስ በሪል ስቴት አዲስ ነገር ሊያሳየን መጥቻለሁ እያለን ነው። ቤትን ቦታ ይወስነዋል የሚለን ሜሪት በአዲሲቷ ፒያሳ አይን በሆነ ስፍራ ባለ 17 ፎቅ ሁለገብ ዘመናዊ እጅግ የተዋበ ህንፃ በፍጥነት እያስገነባ ነው። አራዳ ፓርክን ከፊቱ ወዳጅነት ፓርክን ከበስተኋላ ያደረገው አፓርትመንታችን የቤትና ቤተሰብን ሙሉ ፍላጎት ጠንቅቆ ያሟላ ነው። የፈለጉትን የማያጡበት ገበያ ማዕከል፣ ደህንነቱ የተጠበቀ parking፣ የስፖርት ማዘውተሪያ ከመዝናኛ ስፍራ ጋር በውስጡና በዙሪያው እንደ ልብ ነው። 4000 ካሬ ላይ በተንጣለለው ህንፃ ባለ አንድ መኝታ ከ49 ካሬ ጀምሮ፣ ባለ ሁለት መኝታ 95 ካሬ እንዲሁም ባለ 3 መኝታ 130 ካሬ ጀምሮ ያገኛሉ። ዘመናዊ አፓርትመንቶች በካሬ ከ90 ሺህ ብር ጀምሮ ለአጭር ጊዜ ለሽያጭ አቅርበናል። ፈጠን ይበሉ። ባለ አንድ መኝታ ከ4 ሚሊዮን 400 ሺህ ብር ጀምሮ ከ440 ሺህ ብር ቅድመ ክፍያ ጋር ብቻ። 70% ክፍያ ለሚፈጽሙ ደንበኞች የ30% አስደሳች ቅናሽ አድርገናል። ፈጥነው ይደውሉ። 0913 68 20 47 አሊያም 097277 54 89። ሜሪት ፕሮፐርቲስ።
ምዕራባውያን ሀገራት ለፍልስጤም ሀገርነት እውቅና ሰጡ። ዩናይትድ ኪንግደም፣ ካናዳና አውስትራሊያ በይፋ ለፍልስጤም ሀገርነት እውቅናን መስጠታቸውን አሳውቀዋል። ለ2 ዓመታት እስራኤል በጋዛ ላይ እያካሄደችው ያለው ወታደራዊ ዘመቻን ተከትሎ በርካታ ሀገራት ለፍልስጤም የሀገርነት እውቅናን እየሰጡ ነው። እስራኤል በተለይ በምዕራባውያን ሀገራት እየተወሰደ ያለው እርምጃም ሐማስ ለፈጸመባት ጥቃት እንደ ሽልማት ነው በማለት በጽኑ እያወገዘችው ነው። ከዩናይትድ ኪንግደም ቀደም ብላም ውሳኔዋን ያሳወቀችው ከዩኬ ጋር ጥብቅ ትስስር ያላት ካናዳ ስትሆን አውስትራሊያም እውቅናውን በመስጠት ተከትላታለች። ምዕራባውያኑ በተለይ አሜሪካ የምትገኝበት የቡድን ሰባት የበለጸጉ ሀገራት አባላት ለፍልስጤም እውቅናን ለመስጠት የተለያዩ ምክንያቶች እያቀረቡ ፍቃደኛ ሳይሆኑ ቆይቷል። ከዚህ ስብስብ ውስጥ ለፍልስጤም እውቅና በመስጠት የመጀመሪያው ሀገር ካናዳ ሆናለች። በመከተል ደግሞ አውስትራሊያ ውሳኔዋን ስታሳውቅ እውቅናን ለመስጠት እንደተዘጋጀች ስትገልጽ የነበረችው ዩናይትድ ኪንግደምም ውሳኔዋን በጠቅላይ ሚኒስትሯ በኩል ይፋ አድርጋለች። አውስትራሊያ ይህ የእውቅና መስጠት ውሳኔዋ ለእስራኤልና ፍልስጤም የሁለት ሀገር መመስረት የዓለም አቀፍ መፍትሄ አካል ነው ብላለች። የዩኬው ጠቅላይ ሚኒስትር ሰር ኬር ስታርመር በበኩላቸው የሀገራቸው ውሳኔ ያስፈለገው የሁለት ሀገራት መመስረትና የሰላም ተስፋ እንዲያንሰራራ ለማድረግ መሆኑን አመላክቷል። ይህ ውሳኔ ሐማስ ምንም የወደፊት ተስፋ የሌለው ቡድን በመሆኑ ለሐማስ የተበረከተ ሽልማት አይደለም ሲሉ አጥብቀው ተናግሯል። ስታርመር ጨምሮም ጋዛ ውስጥ በሐማስ ተይዘው ያሉ ሁሉም እስራኤላውያን ታጋቾች በአስቸኳይ እንዲለቀቁና እስራኤል በጋዛ ድንበር ላይ የጣለችውን ክልከላ በማንሳት ተጨማሪ እርዳታ እንዲገባ እንድትፈቅድ ጥሪን አቅርበዋል። ካናዳ ተከትላ ለፍልስጤም የሉዓላዊነት ሀገር እውቅናን የሰጠችው አውስትራሊያው ጠቅላይ ሚኒስትር አንቶኒ አልባኒዝ ባስተላለፉት መልእክት ውሳኔው የሁለት ሀገራት መፍትሄ ተግባራዊ እንዲሆን የሚደረገው ዓለም አቀፍ ጥረት አካል ነው ብለዋል። ካናዳና አውስትራሊያ ከወራት በፊት በመጪዎቹ ቀናት ኒውዮርክ ውስጥ በሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ለፍልስጤም እውቅና እንደሚሰጡ ሲያሳውቁ መቆየታቸው ይታወሳል። የእስራኤል ምላሽ ለእውቅናው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የምዕራባውያን ሀገራት ለፍልስጤም ሀገርነት እውቅና መስጠታቸው ለሽብር እንደተሰጠ ሽልማት እቆጥረዋለሁ ሲሉ ተደምጧል። ጠቅላይ ሚኒስትሩ ለፍልስጤም ሀገርነት እውቅና መስጠትን አስቀድሞም ሲኮንኑት የነበረ ተግባር ሲሆን አሁን ላይ ደግሞ እስራኤል ከተለያዩ ግንባሮች ጦርነት ላይ ትገኛለች። ከሽብር ቡድኖች ሀገራት ውጪ የተባበሩት መንግስታት ድርጅትንም እየተዋጋን ነው። አሁን ደግሞ ለህልውናችን ስጋት የሚሆን ተግባር ተፈጽሞብናል ሲሉ መግለጫን ሰጥቷል። እንግሊዝ፣ ካናዳና አውስትራሊያ ለፍልስጤም ሀገርነት እውቅና መስጠታቸው ከተረጋገጠ ከጥቂት ሰዓታት በኋላ የእስራኤሉ ቀኝ ዘመም ፖለቲከኛና የሀገሪቱ የደህንነት ሚኒስትር ኢትማር ቤን ግቪር ይህ ውሳኔ ለአሸባሪዎች እውቅና መስጠት ነው፣ በፍጥነት ዌስት ባንክን ሙሉ ለሙሉ መቆጣጠር አለብን ብሏል። በተጨማሪም ሚኒስትሩ በዌስት ባንክ የሚገኘው የፍልስጤም አስተዳደር ሙሉ ለሙሉ መፍረስ እንዳለበትም አጽንኦት ሰጥተው ሀሳባቸውን አጋርቷል። የቤንያሚን ኔታንያሁ ተቃዋሚና የቀድሞ የመከላከያ ሚኒስትር ቤኒ ጋንተዝም ከጥቅምት 7ቱ አሰቃቂ ጥቃት በኋላና ታጋቾች አሁንም ባልተለቀቁበት ሁኔታም ለፍልስጤም ሀገርነት እውቅና መስጠት ሐማስን ከማጠናከርና ጦርነቱን ከማባባስ በቀር የሚፈይደው ነገር የለም ሲሉ ተሰምቷል። ሌላኛው የተቃዋሚ ፓርቲ መሪ ያኢር ጎላን ክስተቱን ከቤንያሚን ኔታንያሁ ድክመት ጋር አያይዘውታል። ያኢር ጎላን ሲናገሩ የኔታንያሁ ደካማ የፖለቲካ አካሄድና ዲፕሎማሲ የእስራኤልን ወዳጆች እያራቃቸው ይገኛል ያሉ ሲሆን ለፍልስጤም ሀገርነት እውቅና መሰጠቱም ከኔታንያሁ ደካማ የፖለቲካ አመራር ጋር ይያያዛል ሲሉ ተደምጧል። በሐማስ እጅ የሚገኙ ታጋቾች እንዲለቀቁ በየሳምንቱ እሁድ ቀን ሰልፍ የሚያደርጉ የታጋች ቤተሰቦችና ደጋፊዎቻቸውም በኔታንያሁ መንግስት ላይ ቅሬታ ቢኖራቸውም የፍልስጤም ሀገር እውቅና ማግኘት ግን አጥብቀው ኮንነዋል። በተለይ የተቃውሞ ሰልፍ የሚያደርጉት እስራኤላውያን 48 ታጋቾች በሐማስ እጅ ባሉበትና ወደ እስራኤል አሁንም ድረስ ሚሳኤል በሚተኮስበት ሁኔታ ውስጥ ለፍልስጤም እውቅናን መስጠት አግባብ አለመሆኑን ያነሳሉ። ከዚህ ቀደምም የሁለት ሀገር መፍትሄን ሲያቀነቅኑ የቆዩ የእስራኤል ዜጎችም ቢሆኑ ለፍልስጤም የሀገርነት እውቅና የተሰጠበት ጊዜ ትክክለኛ አለመሆኑን በማንሳት የጋዛው ጦርነት ተቋጭቶ ሐማስ ተደምስሶናም ታጋቾችም ተለቀው ለፍልስጤም ሀገርነት እውቅና መሰጠት አለበት እያሉ የእንግሊዝ፣ አውስትራሊያና የካናዳን ውሳኔ አጥብቀው እየተቃወሙ ይገኛሉ። ሐማስ ድል አውጇል። እንግሊዝ፣ ካናዳና አውስትራሊያ ለፍልስጤም ሀገርነት እውቅናን ከሰጡ በኋላም የፍልስጤሙ ታጣቂ ቡድን ሐማስ ለትግላችን ድል አግኝተናል ሲል የፍልስጤም ሕዝብ ድል ማድረጉን አውጇል። የሐማስ ከፍተኛ አመራር የሆኑት ሙሐመድ ማርዳዋም የፍልስጤም ሕዝብና ወዳጆቹ በዚህ ውሳኔ ባለድል ሆነዋል፣ ለእስራኤልም ቀጥተኛ መልእክት ተላልፏል ሲሉ ተደምጧል። ሐማስ አሁን ሀገራት ለፍልስጤም እውቅና እየሰጡ መሆናቸውን የጥቅምት 7ቱ ጥቃት መነሻ ነው ያለ ሲሆን በጋዛ ሰርጥ የተሰው ፍልስጤማውያንም ለድሉ ከፍተኛ አስተዋጽኦ ማድረጋቸውን በድጋሚ አረጋግጧል። ለፍልስጤም እውቅና የሰጡት የእንግሊዙ ጠቅላይ ሚኒስትር ሰር ኬር ስታርመር ግን በቀጣይነት በሚኖረው የፍልስጤም አስተዳደር ውስጥ ሐማስ እንደማይኖርና ሐማስም የሽብር ቡድን መሆኑን በድጋሚ አንስተዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሐማስ የሽብር ቡድን መሆኑን ገልጸው ለፍልስጤም ሀገርነት እውቅና መስጠት ሐማስን ማበረታታት ነው የሚል ንግግርን አድርጓል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዚህ ሳምንት ዩኬን በጎበኙበት ወቅት እውቅና በመስጠቱ እንደማይስማሙ ተናግሯል። ሰር ኪር ስታርመር ለእስራኤል በጋዛ የምታካሄደውን አስከፊ ዘመቻ ለማቆም ተጨባጭ እርምጃዎችን እንድትወስድ፣ የተኩስ አቁም ለማድረግ እንዲሁም ለዘላቂና አስተማማኝ ሰላም ለማምጣት በሁለት ሀገርነት መፍትሄ ላይ እንድትስማማም እስከ መንግስታቱ ድርጅት ጉባኤ ድረስ ቀነ ገደብ ሰጥተው የነበረ ሲሆን ይህም በዚህ ሳምንት ይጠናቀቃል። ሐምሌ ወር ላይ ሰር ኬር ለጋዜጠኞች እንደተናገሩት ዘላቂና ሉዓላዊ የፍልስጤም መንግስት ጋር ደህንነቷ የተጠበቀ እስራኤል የመመስረት ዓላማ ከመቼውም ጊዜ በላይ ጫና ውስጥ ነው ብለዋል። መፍትሄው አደጋ ላይ በመውደቁ አሁን እርምጃ የመውሰድ ጊዜያችን ነው ሲሉም ተናግረው ነበር። ፖርቹጋል፣ ፈረንሳይ፣ ካናዳና አውስትራሊያ ለፍልስጤም የሀገርነት እውቅናን እንደሚሰጡ አስቀድመው የተናገሩ ሀገራት ሲሆኑ ስፔን፣ አየርላንድና ኖርዌይ ባለፈው ዓመት እውቅናን ሰጥቷል። ፍልስጤም ከተባበሩት መንግስታት 193 አባል ሀገራት ውስጥ 75% ያክል እውቅናን ቢሰጧትም ዓለም አቀፍ ስምምነት የተደረሰበት ድንበር፣ ዋና ከተማና ጦር ሰራዊት የላትም። ለፍልስጤም እውቅና መስጠት የሚያመጣው ለውጥ። ፍልስጤም በበርካታ ሀገራት የዓለም አቀፍ እውቅና ያላት፣ በውጭ ሀገራት የዲፕሎማቲክ ተልእኮች የከፈተችናም ኦሎምፒክን ጨምሮ በስፖርታዊ ውድድሮች የሚሳተፉ ብሔራዊ ቡድኖች ያላት ሀገር ናት። ይሁን እንጂ ከእስራኤል ጋር ለረጅም ዘመናት በዘለቀው ግጭት ዓለም አቀፍ ስምምነት ያለው ድንበር እስካሁን አላገኘችም። ዋና ከተማም ሆነ ጦርም የላትም። በዌስት ባንክ በእስራኤል ወታደራዊ ወረራም እንደ አውሮፓውያን አቆጣጠር በ1990ዎቹ የሰላም ስምምነትን ተከትሎ የተቋቋመው የፍልስጤም ባለስልጣን መሬቱንም ሆነ ሕዝቡን መቆጣጠር አልቻለም። የእንግሊዙ የቀድሞ ውጭ ጉዳይ ሚኒስትር ላሚ በፍልስጤም ውስጥ ለአይሁዳውያን ሀገር ምስረታን የሚፈቅደውን እንደ አውሮፓውያን አቆጣጠር 1917 የተፈረመውን የቤልፎር ስምምነት ጠቅሰው ለፍልስጤም እውቅና መስጠት እንዳለበት ሲናገሩ ከርመዋል። ስምምነቱ ክቡር ቃል ኪዳን የያዘ ነው ያሉት ላሚ፣ ቃል ኪዳኑም ፍልስጤም ውስጥ የሚኖሩ አይሁዳዊ ያልሆኑ ሰዎች የሲቪልና ሃይማኖታዊ መብቶች የሚጎዳ ምንም ነገር እንዳይደረግ የሚል መሆኑን አስታውሷል። የእስራኤል ደጋፊዎች ስምምነቱን የፈረሙት የያኔው ውጭ ጉዳይ ሚኒስትር ቤልፎር በግልጽ ፍልስጤማውያንን ወይም ብሔራዊ መብታቸውን እንዳልጠቀሱ በተደጋጋሚ ይጠቁማሉ። ነገር ግን ፍልስጤም ተብሎ የሚታወቅ ግዛት ብሪታንያ በ League of Nations እውቅና እንደ አውሮፓውያን አቆጣጠር ከ1922 እስከ 1948 ያስተዳደረችው ሲሆን ለረጅም ጊዜ ያልተቋጨ ዓለም አቀፍ ጉዳይ ተደርጎ ይታያል። እስራኤል በግዛቱ በ1948 የተከሰተች ሲሆን ትይዩ የፍልስጤም ሀገር ለመመስረት የተደረጉ ጥረቶች በበርካታ ምክንያቶች አልተሳኩም። የሁለት ሀገር መፍትሄ ከ1967ቱ የአረብ እስራኤል ጦርነት በነበረ ድንበር እስራኤል ከጦርነቱ በኋላ ዋና ከተማዋ አድርጋ የወረረችውን ምስራቅ ኢየሩሳሌምን ጨምሮ በዌስት ባንክና በጋዛ ሰርጥ የፍልስጤም መንግስት መመስረት ማለት ነው። ይሁን እንጂ የሁለት ሀገር መፍትሄን እውን ለማድረግ የተደረጉ ዓለም አቀፍ ጥረቶች ፍሬ ያላፈሩ ሆነዋል።
ሜሪት ፕሮፐርቲስ በሪል ስቴት አዲስ ነገር ሊያሳየን መጥቻለሁ እያለን ነው። ቤትን ቦታ ይወስነዋል የሚለን ሜሪት በአዲሲቷ ፒያሳ አይን በሆነ ስፍራ ባለ 17 ፎቅ ሁለገብ ዘመናዊ እጅግ የተዋበ ህንፃ በፍጥነት እያስገነባ ነው። አራዳ ፓርክን ከፊቱ ወዳጅነት ፓርክን ከበስተኋላ ያደረገው አፓርትመንታችን የቤትና ቤተሰብን ሙሉ ፍላጎት ጠንቅቆ ያሟላ ነው። የፈለጉትን የማያጡበት ገበያ ማዕከል፣ ደህንነቱ የተጠበቀ parking፣ የስፖርት ማዘውተሪያ ከመዝናኛ ስፍራ ጋር በውስጡና በዙሪያው እንደ ልብ ነው። 4000 ካሬ ላይ በተንጣለለው ህንፃ ባለ አንድ መኝታ ከ49 ካሬ ጀምሮ፣ ባለ ሁለት መኝታ 95 ካሬ እንዲሁም ባለ 3 መኝታ 130 ካሬ ጀምሮ ያገኛሉ። ዘመናዊ አፓርትመንቶች በካሬ ከ90 ሺህ ብር ጀምሮ ለአጭር ጊዜ ለሽያጭ አቅርበናል። ፈጠን ይበሉ። ባለ አንድ መኝታ ከ4 ሚሊዮን 400 ሺህ ብር ጀምሮ ከ440 ሺህ ብር ቅድመ ክፍያ ጋር ብቻ። 70% ክፍያ ለሚፈጽሙ ደንበኞች የ30% አስደሳች ቅናሽ አድርገናል። ፈጥነው ይደውሉ። 0913 68 20 47 አሊያም 097277 54 89። ሜሪት ፕሮፐርቲስ።